ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። በግ አለ። ይኸውልሽ ና፣ ይኸውልህ ወንድሜ፣ በግ አለ፣ በግ አለ። ችግር መከራ መቋቋም የሚችል በግ በተመጣጣኝ ዋጋ በከፍተኛ ጥረት ይዘን መጥተንላችኋል።
በተመጣጣኝ ዋጋ ነው ያልከው?
አለ። አዎ፣ በተመጣጣኝ ዋጋ። ምን አይነት በግ ነው አንተ የምትፈልገው? ነጭ አለ፣ ጥቁር አለ፣ ሰማያዊ አለ፣ ነጠላ፣ ድምድም፣ ወንድ፣ ሴት ወይስ ደግሞ ሴታ ሴት?
ሴታ ሴት በግ አለ እንዴ?
ያው አዎ፣ ሴታ ሴት የሚባለው ሁለት በጎች ናቸው። ሁለት ሴት በግ ትገዛና አንድ ላይ አድርገህ በገመድ ስታስራቸው ምን ይሆናል? ሴታ ሴት።
አይ ይቅርብኝ። ወንዳ ወንድ በግ ነው የምፈልገው። ወንዳ ወንድ ሆነ።
ይኖራል፣ ይኖራል። ይሄኛው አለ። ይሄ ይኸውልህ 3 ዓመት ጂም የሰራ በግ አለ። ይኸው ተመልከተው፣ ተመልከተው። ሙሉ ሰውነቱ ጡንቻ በጡንቻ ነው። ጀግና ነው። ብትፈልግ አርደህ ትበለዋለህ። ካልሆነ ደግሞ ምቀኛ ጎረቤት፣ ክፉ ጎረቤት ካለ ደግሞ መከታ ጋሻ የሚሆን በግ ነው።
ይሄ ነው ፈርጣማ በግ? እንኳን እኮ ጡንቻ ሊኖረው እኮ ስጋ እንኳን የለውም እኮ ላይ።
ኧረ አትጠራጠር እንዴ! አንገቱን የደፋ ትሁት በግ ስለሆነ ነው። በጉልበቱ አይመካም። ለዛ ነው ካልነኩት አይነካም።
አይ እኔ ምንም አልወደድኩትም።
አንተ ዝም አትበል፣ ንገረው እንጂ። ቆይ ና ና፣ ጡንቻህን አሳየው። አይ ጡንቻው እንዲያሳይ ነበረ፣ እንትን ደክሞታል።
እኔ የፈለግኩት ግን ሌላ በግ ነበር፣ ቅር ካላለክ።
ነሰረው።
ምን ነው? ምን ሆኖ ነው?
በጣም ሲናደድ ነው አልገዛህም ስትለው። እኔ እንደዚህ የሚያሳዝን በግ በዘመን አይቼ አላውቅም።
አይ እንደውም ተው በቃ፣ እኔ አልፈልግም፣ ይቅርብኝ።
እሺ ወይ ሳር ትፈልጋለህ? ቤት ሄደህ ትግጠዋለህ።
እየቀለድክ ነው?
አውቄ ነው፣ አውቄ ነው። እሺ የኔ ወንድም፣ እሺ። ወይ ደግሞ እንቁላል አለኝ። እንቁላል ትፈልጋለህ? ይኸውልህ ምርጥ ምርጥ እንቁላሎች አሉ። ምርጥ ምርጥ ይኸው።
የምን እንቁላል ነው? የእርግብ ነው?
አይ አይደለም፣ የዶሮ ነው። ለአቅመ አዳም ያልደረሰች ዶሮ ጥላው ነው።
የምን እንቁላል ነው?
ወንድሜ ጨቀጨከኝ። ወይ ትገዛ እንደሆነ ግዛ። በቃ የዶሮ ነው እኮ አልኩህ። ቤት ሄደህ ብትታቀፈው እኮ ጫጩት ይሆንልሃል።
ስንት ነው?
20 ብር።
እቺ እንቁላል 20 ብር?
ወይ አልተወደደም። እሷ ራሷ አምጣ ነው የጣለችው።
ውስጡ ግን አስኳል ራሱ አለው ወይ ባዶ ነው የሚመስለኝ። አይ እኔ ይቅርብኝ። እኔ
ይሄን ሁሉ አስለፍልፈኝ ነው እንዴ ይቅርብኝ የምትለው?
ካልፈለኩኝ በግድ ልታስገዛኝ ነው?
ዝም በል። ድሮ ምን ጠርጥሬ ያለው።
ምን ሆነህ ነው? ተው እንጂ አንተ።
ሂድ በቃ ሌባ። ይሄ አይገዛም። መጀመሪያም ያስታውቃል። መዥረፍ ነበር በግ። ሰላም።
እሺ ሰላም ነው ወንድም፣ እንኳን አደረሰክ።
እንኳን አብሮ አደረሰን።
እስቲ በግ አሳይ።
እሺ፣ ምን አይነት ነው የፈለግከው? የኖረ፣ ብዙ ያልኖረ ወይስ ጭራሽ ያልኖረ?
ጭራሽ ያልኖረ በግ ይሸጣል እንዴ?
አዎ አዎ፣ ግን እሱ በትዕዛዝ ነው። ያው አሁን ተረግዘዋል፣ ይወለዳሉ። እናሳድግና ተንከባክበን ለፋሲካ ነው የምትወስዳቸው።
አይ ይቅርብኝ፣ የኖረውን በግ ልውሰድ።
አለ አለ፣ ብዙ የተፈተነ በመከራ ውስጥ ያለፈ በግ አለ። ከወላይታ የመጣ በግ አለ።
እሺ አሳይ።
ይኸውልህ ይሄ በግ
ስንት ነው የሚባለው?
ይሄ 5000 ብር ነው።
5000 ብር? ለአንድ በግ 5000 ብር አልተወደደም?
ወይ ወይ ተው ወይ ተው፣ ከባህር ዳር የመጣ በግ 5000 ብር ሲያንሰው ነው።
አሁን ከወላይታ ነው ያስመጣ ነው አላልከኝም?
አላልኩም።
አሁን ከወላይታ ነው የመጣው ብለኸኛል ነበር።
እንዴ እኔ አላልኩም፣ እኔ አላልኩም።
አዎ ብለኸኛል። በጆሮዬ በብረቱ ሰምቻለሁ።
ደግሞ ተሳስተሃል። በዓይኔ በብረቱ ነው እንጂ የሚባለው በጆሮዬ በብረቱ አይባልም። ለማንኛውም ግን እኔ አላልኩም። እኔ ከባህር ዳር ነው ያልኩት።
ብለኸኛል brother፣ ብለኸኛል። ስለሰማሁ ነው።
ወይ ደግሞ አሁን መጣልኝ። አዎ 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 መጣልኝ። ይኸውልህ በጉ ትውልድና እድገቱ ባህር ዳር ነው። ከዛ በኋላ ነው ወደ አዲስ አበባ የመጣው። ግን ወደ አዲስ አበባ ሲመጣ ትራንዚት ወላይታ ላይ ነው ያደረገው። ለዛ ነው የተጋጨብኝ የተቀላቀለብኝ። ይቅርታ።
በጉ በአውሮፕላን የመጣው?
አዎ በአውሮፕላን ነው የመጣው። በመኪና ያስመልሰዋል። ለዛ ነው በአውሮፕላን የመጣው።
እና የትኬቱን ጨምራችሁ ልታስከፍሉ ነው ያሰባችሁት?
ያው እሱማ ማሰብ አለብን፣ መተሳሰብ አለብን።
በቃ ሌላ ቦታ ወይም አየት አየት አድርጌ ልምጣ።
ና ና፣ የት ነው የምትሄደው? እዚህ መርካቶ ተወልዶ ያደገ በግ አለ።
እዚህ መርካቶ፣ የኛ መርካቶ?
አዎ።
እስቲ አሳይ።
ይኸውልህ ይሄኛው
ይሄ መርካቶ ነው ያደገው?
ይሄ ይኸው ሰውነቱ ራሱ ፓ ፓ ፓ ጨዋታ ራሱ ይችላል፣ ያጫውታል። ቤት ራሱ አይደብርህም።
እንዴ ከወላይታ የመጣውን በግ ነው እንዲህ መለሰ የምታሳይኝ?
አይ ይሄ መንትየው ነው። ምን መሰለህ፣ ሲወለዱ መንታ ሆኖ ነበር የተወለዱት። ከዛ በኋላ እናትና አባታቸው ወዲያው ይፋታሉ። እናት አንደኛውን ልጅ ይዛ ወደ ባህር ዳር ትሄዳለች። አባትየው ደግሞ ይሄኛውን ልጅ ይዞ ወደ መርካቶ ይገባል።
ከዛስ?
ከዛ ካደገ በኋላ ባህር ዳር ያለው ወንድሙ ወንድሜ ማግኘት አለብኝ ብሎ ወደ አዲስ አበባ ወደዚህ መጣ። ከዛ በኋላ እኔ ደግሞ በአጋጣሚ ሁለቱ ተገናኝተው አገኘኋቸው። ደስታቸውን እንኳን አጣጥሞ ሳይጨርሱ ለገበያ ያቀረብኳቸው።
በጣም ልብ የሚነካ ነገር ነው አሁን የነገርክኝ። እኔ አሁን ልብ የተነካ brother።
በጣም የሚገርም ነገር እንኳን ምንድን ነው የመጨረሻ ዓላማችሁ ብዬ ስጠይቃቸው ለአንድ ዓላማ በአንድ ድስት መቀቀል አሉ።
ሁለቱም በጎች በአንድ ድስት ወጥ መሆን ነው የሚፈልጉት።
አዎ፣ ይህንን ዓላማ ማን ይሆን የሚያስፈጽመው እያልኩ ነው።
በቃ እኔ ልግዛቸውና ዓላማቸውን እውን ላድርግላቸዋ።
ውይ ውይ፣ እኔ እንዳንተ አይነት ደግ ሰው አይቼ አላውቅም። አንተ በጣም መልካም ሰው ነህ።
ልቤን ነክተዋል። ይሁን፣ ዓላማቸው እውን ከሆነልኝ እኔ ሌላ ምን ፈልጋለሁ?
እሺ በቃ ሁለቱን አንድ ላይ ያደርግልሃለሁ። 10,000 ብር አምጣ።
10,000 ብር?
ውይ ወንድሜ፣ 10,000 ብር ምን አላት? ጽድቅ አሰርቼ 10,000 ብር ብቀበል ያንሳል እኮ። ላንተም ደግሞ ጽድቅ ነው።
ለነገሩ አዎ፣ ለእኔም ጽድቅ ነው። በቃ ወስዳቸዋለሁ።
ግጠህ ጨርሳቸው ወንድሜ፣ ግጠህ ጨርሳቸው። ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።